ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምታ ይድረሳችሁ። በላይ ነኝ ከኢትዮ ክላስ። ዛሬ እንግዲህ አንድ ለየት ያለ ቪዲዮ ለማየት እንሞክራለን። ብዙዎቻችን ብናውቀው መልካም ነው የሚል ቪዲዮ ነው። ባለፈው ሳምንት ወይም ደግሞ በክፍል አንድ ስለምን እንደተማርን ታስታውሳላችሁ? መልካም። ባለፈው ሳምንት ወይም በክፍል አንድ የአማርኛ ትምህርታችን የአማርኛ ሆሄያት ወይም ፊደላት አይነትና ብዛትን በሚገባ አይተናል። በክፍል ሁለት ደግሞ ዛሬ የአማርኛ ሞክሼ ፊደላት የሚሉትን እናያለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን፣ ሀሳብ አስተያየት ካላችሁ ደግሞ comment ማድረጋችሁን፣ እንዲሁም ደግሞ ይህንን ቪዲዮ like እና share ማድረጋችሁን እንዳትረሱ። ቀጥታ ወደ ቪዲዮ እናምራ። ፕሮግራማችን እንግዲህ የአማርኛ ክፍለ ጊዜ ክፍል ሁለት ይሰኛል። ክፍል ሁለት ሞክሼ ፊደላት። እሺ እንግዲህ ተማሪዎች ሞክሼ ማለት ምን እንደሆነ ታውቃላችሁ? መልካም። ሞክሼ ማለት ሁለትና ከዛም በላይ ሊሆኑ ይችላሉ። አንድ አይነት ስያሜ ያላቸው አካላት ወይም ነገሮች አንድ አይነት መጠሪያ ስም ሲኖራቸው ሞክሼ በመባል ይጠራሉ ማለት ነው። ለምሳሌ የእናንተ ስም ለምሳሌ ከበደ ቢሆንና አንድ ሌላ ሰው ደግሞ ከበደ የሚባል ሰው ብታገኙ ያን ሰው ስትጠሩት ሞክሼ እያላችሁ ነው። ስለዚህ ሞክሼ ማለት አንድ አይነት ስያሜ ያላቸው ነገር ግን የተለያዩ አካላት ማለት ነው ማለት ነው። ወደ አማርኛ ፊደላት ስንመጣ ደግሞ ሞክሼ ማለት አንድ አይነት ስም ኑሯቸው ነገር ግን የተለያየ ቅርጽና ይዘት ያላቸው፣ የተለያየ ትርጓሜ ያላቸው፣ የተለያየ አገባብ ያላቸው ፊደላት ወይም ሆሄያት ማለት ነው። ስለዚህ ወደ አማርኛ ሞክሼ ፊደላት ስንመጣ ወደ አራት የሚደርሱ ሞክሼ ፊደላት አሉን ማለት ነው። የመጀመሪያው ሞክሼ ፊደል ቤተሰብ ሀ ይሰኛል። ሁለተኛው ሞክሼ ቡድን ደግሞ ሰ ይሰኛል። ሶስተኛው ሞክሼ ቡድን ወይም ቤተሰብ ደግሞ አ ይሰኛል። አራተኛውና የመጨረሻው የሞክሼ ፊደላት ቡድን ጸ ይሰኛል ማለት ነው። እንግዲህ እነኚህ እያንዳንዶቹ አንድ ሙሉ ቤተሰብ ናቸው። በስራቸው የተለያዩ አባላት አሏቸው ማለት ነው። ወደ ሀ ለምሳሌ ስንመጣ ሀ የራሱ የሆኑ ቤተሰቦች አሉት። እነሱን ለማየት እንሞክር እስኪ። የመጀመሪያው የሀ ቤተሰብ የምታዩት ሀ ይመስላል። ሁለተኛው የሀ ቤተሰብ ደግሞ የምታዩትን ሀ ይመስላል። ሶስተኛው የሀ ቤተሰብ ደግሞ የምናየውን ሀ ይመስላል ማለት ነው። እነኚህ ሶስቱ የምታዩቸው ሀ በመባል ስለሚጠሩ ሁሎችም ሞክሼ በመባል ይታወቃሉ ማለት ነው። ነገር ግን እነኚህ ሁሉም ሶስቱም ሀዎች ሀ እየተባሉ ይጠሩ እንጂ የራሳቸው መለያ ወይም መጠሪያ ወይም ደግሞ አንዱን ከሌላኛው የሚለየው የራሳቸው የሆነ መጠሪያና አገልግሎት አላቸው ማለት ነው። ለምሳሌ የመጀመሪያውን ሀ ስንመለከት ስሙ ሀሌታው ሀ ይባላል። ሁለተኛውን ሀ ስንመለከት ደግሞ መጠሪያ ስሙ ሐመሩ ሀ ይባላል። ሶስተኛውን ሀ ስንመለከት ደግሞ መጠሪያ ስሙ ብዙሃኑ ሀ ይባላል። ስለዚህ ተማሪዎች የሀ ቤተሰቦችን በሚገባ አይተናል ማለት ነው። ሁለተኛ ቡድን ላይ ደግሞ ስንመጣ አሁንም ሰን እናገኛለን። ሰ የራሱ ቤተሰቦች አሉት። ቤተሰቦቹን ለማየት እንሞክር። የመጀመሪያው የሰ ቤተሰብ የምታዩትን ሰ ይመስላል። ሁለተኛው የሰ ቤተሰብ ደግሞ የምታዩትን ሰ ይመስላል ማለት ነው። ስለዚህ እነኚህ ሁለቱም ሰዎች ሰ እየተባሉ ይጠሩ እንጂ የራሳቸው የሆነ የተለየ መጠሪያ እና አገልግሎት አላቸው ማለት ነው። የመጀመሪያው ሰ ለምሳሌ ከሁለተኛው ሰ የሚለይበት የራሱ የሆነ መጠሪያ ስም አለው። ስሙ እሳቱ ሰ ይባላል። ሁለተኛው ሰ ደግሞ ከመጀመሪያው ሰ የሚለይበት የራሱ የሆነ ልዩ መጠሪያ ስም አለው። ስሙም ንጉሱ ሰ ይባላል። እሺ ተማሪዎች፣ አሁን ደግሞ የሰን ቤተሰቦች በሚገባ ተመለከትን ማለት ነው። ወደ ሶስተኛው ቡድን ስንመጣ ደግሞ የምናገኘው የአ ቡድን ወይም ደግሞ የአ ቤተሰብን ነው ማለት ነው። ስለዚህ ወደ አ ስንመጣ የራሱ የሆኑ ቤተሰቦች አሉት።
የመጀመሪያው የአ ቤተሰብ ይህንን ይመስላል። ሁለተኛው የአ ቤተሰብ ደግሞ ይህን ይመስላል ማለት ነው። እንግዲህ አም እንደ ሁለቶቹ እንደ አና እንደ ሰ ቤተሰቦች የእሱ ቤተሰቦች የራሳቸው መጠሪያ አላቸው ማለት ነው። የመጀመሪያው አ መጠሪያ ስሙ አልፋው አ ይባላል። ሁለተኛው አ ደግሞ መጠሪያ ስሙ አይኑ አ ይባላል። አሁን የአም ቡድን አይተናል። ወደ መጨረሻ ቡድን ስንመጣ ደግሞ ጸን እናገኛለን። የጸን ቡድኖች እናያለን ማለት ነው። የጸ ክፍሎች እንግዲህ የመጀመሪያው ጸ ይህንን ይመስላል። ሁለተኛው ጸ ደግሞ ይህንን ይመስላል። አሁን እንደምታዩት ሁለቱም ጸ እየተባሉ ይጠሩ እንጂ የራሳቸው የሆነ ልዩ መጠሪያ ስም አላቸው ማለት ነው። የመጀመሪያውን ጸ ከሁለተኛው ጸ የሚለየው የራሱ የሆነ መጠሪያ አለው ማለት ነው። መጠሪያ ስሙ ጸሎቱ ጸ ይባላል። ሁለተኛው ጸ ደግሞ ፀሐዩ ጸ ይባላል። እንግዲህ እንዳያችኋቸው አራቱም ቡድኖች የተለያየ ቤተሰብ ያሏቸው ነገር ግን በአንድ አይነት ስም የሚጠሩ ቤተሰቦች ወይም ሞክሼ ፊደላት ያሏቸው ናቸው ማለት ነው። ቀጥለን ደግሞ እስኪ እያንዳንዱን በተናጠል ለማየት እንሞክር። አሁን ወደ ሀ ቤተሰቦች መጥተናል። የሀ ቤተሰቦች እያንዳንዳቸው ስማቸው የተለያየ ስም አላቸው። የመጀመሪያው ሀሌታ ውሃ፣ ሁለተኛው ሐመር ውሃ፣ ሶስተኛው ብዙሃን ውሃ እየተባሉ ይጠራሉ። እንግዲህ እዚህ ላይ ለማየት የምንሞክረው በሀሌታ ውሃ የሚጠሩ ወይም ደግሞ የሚጻፉ ቃላቶች እነማን ናቸው? በሐመር ውሃስ የሚጻፉ ቃላቶች እነማን ናቸው? በብዙሃን ውሃስ የሚጻፉ ቃላቶች እነማን ናቸው የሚለውን ለማየት እንሞክራለን። ለምሳሌ አንድን ቃል በሀሌታ ውሃ መጻፍ ሲገባው በሐመር ውሃ ወይም ደግሞ በብዙሃን ውሃ ከጻፍነው ማስተላለፍ የፈለግነው መልእክት ወይም ደግሞ የጻፍነው ጽሁፍ ትርጉም አልባ ወይም ደግሞ መልእክት የማያስተላልፍ የፊደላት ስብስብ ይሆናል ማለት ነው። ስለዚህ እነኚህን በሚገባ ጠንቅቀን ካላወቅን አማርኛን በሚገባ አላወቅንም ማለት ነው። ለምሳሌ ያክል በሀሌታ ውሃ የሚጀምሩ ቃላትን እንመልከት። የመጀመሪያው ሀብት ይሰኛል። ሁለተኛ ሀያ፣ ሀገር፣ ሃይማኖት፣ ሐሙስ፣ ሁለት። እነኚህ ያያችኋቸው በሙሉ መጻፍ ያለባቸው በሀሌታ ውሃ ብቻ ነው ማለት ነው። ከዚህ ውጭ ከተጻፈ ሀሳቡ ትርጉም የሌለው ወይም ደግሞ የፊደላት ስብስብ ብቻ ነው የሚሆነው ማለት ነው። ወደ ሐመር ውሃ ደግሞ ስንመጣ ሐር፣ ሀሳብ፣ ሔዋን፣ ሐሴት፣ ሐዋርያ፣ ሐመር፣ ሐውልት። እነኚህ ደግሞ በሐመር ውሃ ስር ያሉት የተዘረዘሩት በሙሉ መጻፍ ያለባቸው ሐመር ውሃ በተሰኘው ሀ ነው ማለት ነው። ከዚህ ውጭ በሆነ አጻጻፍ ቢጻፉ የተቀመጠው ጽሁፍ ወይም ደግሞ ማስተላለፍ የፈለግነው መልእክት ትክክል አይሆንም ማለት ነው። ወደ ብዙሃን ውሃ ደግሞ ስንሻገር ለምሳሌ ያክል ኃይል እናገኛለን። ኃይል የሚለው የሚጻፈው በብዙሃን ውሃ ነው። ህብስት፣ ውሃ፣ ኃጢአት፣ ህብረት፣ ሀፍረት። እነኚህ ደግሞ በብዙሃን ውሃ ከስሩ የተዘረዘሩት ምሳሌዎች እንግዲህ እዚህ ውስጥ የሚገኙት ሀዎች በሙሉ መጻፍ ያለባቸው በብዙሃን ውሃ ነው ማለት ነው። ከዚህ ውጭ በሆነ መልኩ ቢጻፉ ልናስተላልፍ የፈለግነው መልእክት በትክክል አያስተላልፉልን ማለት ነው። ስለዚህ አንባቢዎቻችን ይህንን መልእክት በትክክል ላይረዱት ይችላሉ ማለት ነው። ምናልባትም እናንተ ከዚህ በጣም በርካታ ምሳሌዎችን መዘርዘር እንችላለን። ብዙዎችን የማናውቃቸውም አለን። እስኪ ለምሳሌ ያክል እናንተ ከምታውቋቸው ከሀሌታ ውሃ፣ ከሐመር ውሃ፣ ከብዙሃን ውሃም የተውጣጡ ምሳሌዎችን comment ላይ አስቀምጡልኝ። አሁን ደግሞ ቀጥሎ ወደሚገኘው ወደ ሁለተኛው ክፍል እንሻገራለን። ሁለተኛው ክፍላችን የሰ group ነው ወይም ደግሞ የሰ ቡድን ነው ማለት ነው። ሰ እንግዲህ እንደ ሌሎቹ ሁለት አይነት ቤተሰቦችን በስሩ ይዟል። የመጀመሪያው ሰ እሳቱ ሰ፣ ሁለተኛው ሰ ደግሞ ንጉሱ ሰ በመባል የሚጠሩት ናቸው ማለት ነው። እንግዲህ በእሳቱ ሰ የሚጀምሩ ፊደላትን እንመልከት እስኪ። ለምሳሌ ያክል የመጀመሪያው ሰው ይሰኛል። ሁለተኛው ሰዓት፣ እሳት፣ ሰማይ፣ ሴት።
እነኚህ ቃላት መጻፍ ያለባቸው ግዴታ እሳቱን ሰ እያስገባን ነው ማለት ነው። ከዚህ ውጭ በሆነ መልኩ መጻፍ የለባቸውም። ሁለተኛው ሰ ላይ ደግሞ ስንመጣ ለምሳሌ ሰራዊት፣ ስልጣን፣ ስርዓት፣ ስራ፣ ንጉስ። እዚህ ላይ ደግሞ እንደምታዩቸው በንጉሱ ሰ የዘረዘርናቸው ምሳሌዎች በሙሉ መጻፍ ያለባቸው በንጉሱ ሰ ነው ማለት ነው። ሰራዊት፣ ስልጣን፣ ስርዓት፣ ስራ፣ ንጉስ ግዴታ በንጉሱ ሰ መጻፍ አለባቸው ማለት ነው። ስለዚህ እናንተም ደግሞ ተጨማሪ ምሳሌዎችን የምታውቋቸው ካላችሁ comment ላይ አስቀምጡልኝ። ወደ ሶስተኛው group ወይም ደግሞ ወደ ሶስተኛው ክፍል እንሻገር። ሶስተኛው ክፍል የአ ክፍል ነው ማለት ነው። አም እንግዲህ እንደ ሌሎቹ ሁለት ቤተሰቦች አሉት። ቤተሰቦቹ የአልፋው አና አይኑ አ በመባል በሁለት ይከፈላሉ ወይም ይጠራሉ። በአልፋው አ ስንመጣ ለምሳሌ ያክል አገር፣ እሳት፣ አየር፣ አንበሳ። እንግዲህ በአልፋው አ ስር ስንመጣ የምናገኛቸው አገር፣ እሳት፣ አየር፣ አንበሳ የሚሉትንና የመሳሰሉ ምሳሌዎች እናገኛለን ማለት ነው። እነኚህ እንግዲህ መጻፍ ያለባቸው በአልፋው አ ነው ማለት ነው። ከዚህ ውጭ በሆነ አጻጻፍ ቢጻፉ መልእክታችን ትክክለኛ አይሆንም ማለት ነው። ወደ አይኑ አ ስንመጣ ደግሞ የመጀመሪያ ምሳሌያችን አሳ ይሆናል። ሁለተኛ ምሳሌ ዓለም፣ አመት፣ ዓላማ፣ አይን። እነኚህና የመሳሰሉ ሌሎች ምሳሌዎችን መጥቀስ እንችላለን። እናንተም ደግሞ ከዚህ በላይ የምታውቋቸው ካለ በ comment አስቀምጡልኝ። ወደ ቀጣይና ወደ መጨረሻው ክፍላችን እንሻገር። የመጨረሻው ክፍላችን ወይም ደግሞ ፊደላችን የጸ group ነው ማለት ነው። የጸ ቡድን ነው ማለት ነው። ጸም እንግዲህ እንደ ሌሎቹ እንደ ሀ፣ እንደ አ፣ እንደ ሰ የራሱ የሆነ ቤተሰቦችን በስሩ አሉት ማለት ነው። የጸ ቤተሰቦች እንግዲህ የመጀመሪያው ፀሐዩ ጸ ይባላል። ሁለተኛው ደግሞ ጸሎቱ ጸ ይባላል ማለት ነው። በፀሐዩ ጸ ስር ለምሳሌ ፀሐይ ማለት እንችላለን፣ ጽንስ ማለት እንችላለን። ሌሎችንም መጥቀስ ይቻላል። ወደ ጸሎቱ ጸ ስንመጣ ደግሞ ጸሎት፣ ጸጉር፣ ጾም፣ ጸጥታ እያልን ምሳሌዎችን መዘርዘር እንችላለን። እሺ እንግዲህ ተማሪዎች የዕለቱ ትምህርታችን ወይም ፕሮግራማችን በዚህ ይጠናቀቃል። ቀጣይ በሌላ ፕሮግራም ወይም ደግሞ ትምህርተ ርዕስ እስከምንገናኝ ድረስ ሰላም ሰንብቱ።
ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግና ከጎን የምትገኘውን የደወል ምልክት በመጫን all የምትለውን አብርታችሁ ዘወትር የምለቃቸውን አዳዲስ ቪዲዮዎች ቅድሚያ ወደ እናንተ እንዲደርሱ ማድረግ ትችላላችሁ። በዋነኝነት ደግሞ ለዚህ ቪዲዮ like ያስፈልገዋልና like ማድረጋችሁን እንዳትረሱ። መልካም ጊዜ።